ስራን እያጠናን ነው። የሐዋርያት ሥራ ትንታኔ ዛሬ 31ኛ እሁድ ነው። እስከ ምዕራፍ 10 ድረስ ሄደናል። ዛሬ ምዕራፍ 11ን እንጀምራለን። ምዕራፍ 11 ለሐዋርያት ሥራ የሽግግር ቦታ ነው። በኋላ አስረዳቸዋለሁኝ። በጣም አስፈላጊ ምዕራፍ ነው። ብዙ ቁጥር ስላለው ከቁጥር 1 እስከ 30 ሁሉንም አላነብም። ምዕራፉንም በሙሉ ዛሬ አንጨርስም። ግማሹን ነው የምንሄደው እስከ ቁጥር 18። ይሄም ሆኖ ከቁጥር 1 እስከ 18 ያለውንም አላነብም። አንድ ቁጥር ብቻ አነባለሁኝ። የቀረውን የምተወው ያው ጊዜ ለመቆጠብ ነው። ምክንያቱም ቁጥር በቁጥር ስለምናጠና ትንታኔ ስለሆነ እንደርስበታለን። እንነሳና ሰው ተነስቶ ለእግዚአብሔር ቃል ክብር ቃሉን ሲሰማ ደስ ይለኛል። እዚህ ብዙ አብራችሁን ስለቆያችሁ ታውቃላችሁ። ቁጥር 18ን ብቻ አንብበን እንጸልያለን። የጴጥሮስን ሪፖርት ከሰሙ በኋላ ነው። ቁጥር 1 ላይ ጴጥሮስን ከሰውት ነበር፣ አጉረምርመውበት ነበር። ሪፖርቱን ከሰሙ በኋላ ጥሩ አዋጅ ነው ይሄ ቃል። ይህም በሰሙ ጊዜም ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ልክ እንደኛ ማለታቸው ነው። ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። እንጸልያለን። እግዚአብሔር ሆይ ያንተን ሐሳብ ማወቅ ፈቃድህን መረዳት እንዴት ያለ ሰው ሁሉ ሊገኝበት የሚገባ ደስታ የሚሰጥ ቦታ ነው። ከፈቃድ ውጭ ስንሆን እግዚአብሔር ሆይ የሚያስደስት ነገር የለም። ባንተ ፈቃድ ውስጥ መሆን ከሁሉ በላይ ደግሞ እንደወደድክ እንደፈቀድክ ማለት ጌታ ሆይ አንተን ማክበር መዘምራን እንዳስተማሩን በመዝሙራቸው ጌታ ሆይ ባርኮታችንን መቁጠር እንዴት መልካም ነው ጌታ ሆይ። ቃልህን ስንማር ከኛ ጋር እንድትሆን ዝም ብለን መስማት ብቻ ሳይሆን ጌታ ሆይ የምንሰማውን በልባችን ጽላት የምንጽፍ የምንጠቀምበት እንድንሆን ትረዳን ዘንድ እንለምንሃለን። ጌታ ሆይ ቃልህን እንዲገባን በመንፈስ ቅዱስ ተናገረን። ለሚያስተምርም ለሚሰማም ጸጋ ስጥ። ውድ በሆነው ብላቴና በኢየሱስ ስም አሜን። ያለፈው ጊዜ ያጠናነው ምዕራፍ 10ን ነው። ምዕራፍ 10 ታሪካዊ የሆነ ምዕራፍ ስለሆነ ባንዴም አልተወጣ ነው። 3 ሳምንት ፈጅቶብናል። የምዕራፍ 10 ታሪካዊነት አሕዛብ ማለት አይሁድ ያልሆነ ሕዝብ ሁሉ አሕዛብ ነው። ፈረንጁ ይሁን ጃፓኑ ይሁን ኢትዮጵያዊ ይሁን ሌላ ሁሉ አይ ነው። አንዳንድ ጊዜ እኛ ኢትዮጵያውያኖች ያልዳኑትን ሰዎች አሕዛብ ለማለት እንደምንሞክር አውቃለሁኝ። ጴንጤ ቃል ነው። አሕዛብ ምናምን ይላሉ ሰማለሁኝ። አሕዛብ ይሄ እንዲህ አይነት አነጋገር ያቺ ከፊት ያለውን ዝንጀሮ እያየች የሳቀች ሌላዋ ዝንጀሮ ማለት ነው አይመስላቸውም? አዎ፣ አይሁዳዊ ያልሆነ ሁሉ አሕዛብ ነው። ደጋግሜ አስተምሬያቸዋለሁ። ብሉይ ኪዳን ሶስት አይነት ህዝብ ብቻ፣ ሁለት አይነት ህዝብ እንዳለ ብቻ ነው የሚያስተምረው። አዲስ ኪዳን ሶስተኛውን አዲስ ትውልድ፣ አዲስ ህዝብ፣ የተለየ ዘር በብሉይ ከነበረው የተለየ ሶስተኛ እንደተጨመረ ይነግረናል።
ሶስቱም አለ። በአሁኑ ጊዜ እንደ መጽሐፍ ቅዱስ ሶስት ዘር ብቻ ነው። ሌሎቹ ይጨነቁበት። የሰውን ዘር በቀለሙ በምኑ የሚቆጥሩና የተለያየ አይነት ብለው የሚመድቡ እንደፈለጋቸው ይተንትኑት። አይሁድ አለ። አይሁዳዊ ያልሆነ ሁሉ አህዛብ ነው። አህዛብ የእግዚአብሔር ሕዝቦች በብሉይ ያሉት አይሁዶች፣ ከዛ ውጭ ያለው ሁሉ አህዛብ ነው። አሁን እግዚአብሔር ከአይሁድም ከአህዛብም ለራሱ የሚሆኑትን ሰዎች መርጦ ምን ፈጠረ? ቤተ ክርስቲያንን፣ ክርስቲያኖችን፣ የተመረጠ ትውልድ፣ ለርስቱ የተመረጠ ትውልድ፣ የንጉስ ካህናት የሚሆን ሕዝብ፣ ድሮ ከነበረው የተለየ፣ እንደውም ድሮ የነበረው እዚህ ቦታ የለውም፣ አይሰራም። አይሁዳዊ የለም፣ ግሪካዊ የለም። አሕዛብ ማለት ነው። መጽሐፍ ቅዱስ ግሪካዊ ሲል አሕዛብ ማለት ነው። ወንድ የለም፣ ሴት የለም። በብሉይ ኪዳን ብዙ የሚከፋፍሉ ግድግዳዎች ነበሩ። ባሪያ የለም፣ ጨዋ የለም። ማንኛውንም አይነት ግድግዳ ነቃቅሎ ጌታ ኢየሱስ ክርስቶስ ከሁሉም ለራሱ የሚሆን ሕዝብ ፈጠረ። የማይተወው ሕዝብ፣ እስከ መጨረሻው ድረስ አብሮት ሊኖር የወደደው ሕዝብ፣ በምድር ብቻ አይደለም በሰማይም ሰብስቦ ሕዝቡ የሚያደርጋቸው ርስትን የሚያወርሳቸው ሕዝብ ቤተ ክርስቲያንን መሰረተ። ምዕራፍ 10 ታዲያ እስከ ምዕራፍ 10 እስክንደርስ ድረስ አሁንም ወንጌል የተሰበከው፣ ወንጌልን የሰሙት፣ ደህንነትን ያገኙት፣ ቤተ ክርስቲያን ተመሰረተች የጴንጤቆስጤ ቀን 30 AD ላይ ቢሆንም ሁሉም አይሁድ ነበሩ። አሁን ግን ለመጀመሪያ ጊዜ officially አይሁዳዊ ያልሆነ ሰው ደህንነት ሲያገኝ፣ ወንጌልን ሲቀበል፣ ቤተ ክርስቲያን ውስጥ ሲገቡ ሲዋሃዱ ነው የምናየው። ከዚህ ከምዕራፍ 10 በፊት አይሁዳዊ አልዳነም ወይ? ተመልክተናል። ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ከምድር ዳርቻ የመጣ እንደነበረ፣ ግን የአሕዛብ መመለስ ታሪካዊ የሆነ ነገር የመጣው ቆርኔሌዎስና ቤተሰቡ የሰበሰባቸው ዘመድ አዝማዱ ጓደኞቹም ይሁን ሁሉም ሮማዊ ነበርና ሮማውያን እነኚህ አሕዛብ ሲድኑ ነው ትልቅ ታሪካዊ የሆነው። ምዕራፍ 10 ከዚህ የተነሳ ነው ታሪካዊነቱ። የቆርኔሌዎስና በቤቱ ተሰብስበው የነበሩት ሕዝብ ሁሉ ማመንና መዳን፣ አንደኛ ማመናቸው መዳናቸው፣ ሁለተኛ ልክ በጴንጤቆስጤ ቀን እንደሆነው በመንፈስ ቅዱስ መሞላታቸው፣ መንፈስ ቅዱስ ለነሱም መሆኑ፣ እንደገና ደግሞ የውሃ ጥምቀት መጠመቃቸው። ይህንን ካየን በኋላ የሐዋርያት ሥራ ትንታኔ ከጀመርን ጀምሮ እስካሁን ያለፈው ሳምንት የነገርኳችሁ ነው። ከጥፋት ውሃ በኋላ የሰው ዘር የበቀለው ከሶስት ግንድ ነው ብለናል። ከጥፋት ውሃ በፊት የሰው ዘር ሁሉ ቁንጮ ለወንድ አንድ ወንድ አንድ ሴት ነበሩ። አዳምና ሔዋን ናቸው። ሰው በዛ። በኋላ የጥፋት ውሃ መጣ። እነማን ኖህ በሰራው መርከብ ተሰውረው ዳኑ? ኖህ፣ ሚስቱ፣ ሶስት ልጆቹና ሚስቶቻቸው፣ ስምንት ቤተሰብ ማለት ነው። አሁን ኖህና ሚስቱ ከእንግዲህ ወዲህ አይወልዱም ነበር፣ አልወለዱምም። ሶስት ልጆች ነበሯቸው አይደለም። የሰው ዘር ከዛ በኋላ በምድር ላይ የበዛው የትም ሀገር ይኑር አሁን የትም ያለው የሰው ዘር እንደበዛ መጽሐፍ ቅዱስ የሚያስተምረን ከእነኚህ ከሶስት ምንጭ ነው። እነማን ናቸው እነኛ የሰው ዘር አባቶች? ሴም፣ ያፌት፣ ካም። እስካሁን ድረስ ከምዕራፍ 1 ጀምሮ እስከ ምዕራፍ 10 እስከምንደርስ ድረስ መጀመሪያ ከምዕራፍ 10 በፊት ከሁለቱ ነገዶች የዳኑ እንዳሉ አይተናል። የሰው ዘር በሙሉ ሳይሆን ከሁለቱ የዳኑ። አሁን ግን ሶስተኛውም ሲጠቃልል ምዕራፍ 10 ላይ አይተናል። ከካም ወገን የዳነ አለ? አዎ። ማን ነው? ኢትዮጵያዊው ጃንደረባ። የካም ልጅ ከነዓን ነው። የከነዓን ልጅ ኩሽ ነው። ልክ ነኝ? መጽሐፍ ቅዱስ የምታውቁ። ስለዚህ ከዛ ዘር ምንም ጥርጥር የለውም። እስካሁን ድረስ ከሴም ዘር ብዙዎች ድነዋል። ለምሳሌ ያህል ግን ድነታቸውን በሚያስደንቅ መንገድ ታሪካዊ ነው ብለን ካየናቸው አንዱን ሰው ብቻ እንጥቀስ። ማን ነው? ጳውሎስን ነው ያልነው አይደለም እንዴ? የቀሩት ሁሉ ጴጥሮስም፣ ሌላ ሁሉ እነኚህ ሁሉ ሴማውያን ናቸው። ሴም ጳውሎስን ጠቀስን፣ አንዱን ብቻ ለመጥቀስ። አሁን አሕዛብ ሲገቡ ከያፌትም ዘር ደህንነት ተቀበሉ። ስለዚህ ድነት አሁን በዚህ በክርስቶስ ቤተክርስቲያን ውስጥ የሰው ዘር በሙሉ ከምንጩም ብናየው ሁሉም ተወክለዋል፣ ሁሉም አሉበት። ደግሞም ያለፈው ሳምንት የነገርኳችሁ አንድ አስፈላጊ ነበር። እሱንም ልደግምላችሁ ይገባኛል። መንፈስ ቅዱስ በሰው ላይ በወረደ ጊዜ የመንፈስ ቅዱስ ጥምቀት ጴንጤቆስጤ ሲሆን አንድ ጊዜ ብቻ አይደለም፣ ሶስት ጊዜ ሆኗል። እስካሁን ድረስ እንዳነበብነው በሶስቱም ጊዜ ደግሞ ታሪካዊ እርምጃዎች የቤተ ክርስቲያን እድገት ታሪክ እየሰራ ሄደዋል። ታሪክ የሰራበት አስቀድሞ በብሉይ የነበረው አጥር ሁሉ ስለተመነቃቀለና ስለወለቀ፣ ግድግዳዎች ሰዎችን የሚለያዩት ስለወደቁና ያ መከፋፈል ስለቀረ ታሪካዊ ነው። የጴንጤቆስጤ ቀን ምን ሆነ? እስከ ጴንጤቆስጤ ቀን ድረስ ያለውን የወንጌል ስራ ከኢየሱስ አገልግሎት ጀምሮ ከ missiology ከሚባል discipline፣ የ theology discipline ቃላት ተውሼ ነግሬያችኋለሁኝ። E1 ይባላል። አንድ culture ላይ ብቻ ያለ፣ ሁሉም አይሁዳዊ ነበሩ። እንደውም በክርስቶስ ዘመንማ ሁሉም ገሊላዊ ነበሩ። ያው አይሁዳዊ ናቸው፣ ግን ከ north ነበሩ። ይሁዳ የአስቆሮቱ ብቻ ነው፣ ያውም ከይሁዳ የመጣ ማለት ነው። በዘር ሁሉም Jewish ነበሩ። የወንጌሉም ስራ ያተኮረው አይሁዶች ላይ ነበር። ለዚህ ነው E1 አንድ culture ላይ ብቻ ያለ። የጴንጤቆስጤ ቀን ግን ምዕራፍ 2ን ስትመለከቱ ለበዓሉ አይሁዶች የመጡት በኢየሩሳሌም ወይም በእስራኤል proper እስራኤል ውስጥ ያሉ ብቻ አይደሉም። ከየትና ከየት መጡ? ከመላው ዓለም። አይሁድ ተበትኖ ያለው በመላው ዓለም ነው። በተበተኑበት ቦታ ሁሉ ወጋቸውን ባህላቸውን ቢጠብቁም በዚህ በጣም ይደነቃሉ። ቋንቋቸውንም እንኳን ጠብቀዋል። ከ1500 በላይ ዘመን ተበትነው 1948 ላይ እስራኤል ስትቋቋም ሲመጡ ቋንቋቸው እንኳን መኖሩ በጣም አስደናቂ ነው። በዓለም ላይ እንዲህ ያለ ነገር የሆነለት ሕዝብ የለም። 1500 ዓመት ተበትኖ እኛ ልጆቻችን ገና የአንድ ሰው እድሜ ሳያልቅ አሜሪካን ሆነው አስቸግረውን የለም እንዴ? ቋንቋውን እንኳን አይናገሩም፣ ባህሉንም አያውቁም። አሁን የጴንጤቆስጤ ቀን የተሰበሰቡት አይሁዳውያን ሃይማኖታቸውን ስለጠበቁ ኢየሩሳሌም በዓመት 3 ጊዜ መውጣት ግዴታ ስለሆነ በዛ መሰረት ኢየሩሳሌም መጥተው ለበዓለ 50 ከየሀገሩ ከመላው ዓለም ነው የመጡት አይደለም እንዴ? የጴንጤቆስጤ ቀን በልሳን ሲናገሩ የሰሙት እንዴ ከዚህ ሀገር የመጣን በቋንቋችን፣ ከዚህ ሀገር የመጣን በቋንቋችን። እኛ ልጆች አሁን እንግሊዘኛ ነው የሚያውቁት አሜሪካን ያሉት እና ሄደው አፍሪካ ውስጥ ወይም አንድ እንግሊዘኛ የማይታወቅ ሀገር እንግሊዘኛ የማይናገሩ ሰዎች ቋንቋቸውን ሲናገሩ ሲሰሙ እንደሚደነቁ ማለት ነው። ስለዚህ የዛን ጊዜ በግሪኩ ዓለም ውስጥ የተወለዱ አይሁዶች ሁሉ Hellenist ይባላሉ። Hellenism የግሪክ ስልጣኔ ነበር። Hellenist ኦች በየቦታው የሚኖሩ። ለዚህ ነው ምዕራፍ 2 ላይ ከዚህም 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 የመጣን አያስደንቅም ያሉት። አሁን የመጀመሪያው ጴንጤቆስጤ የቤተ ክርስቲያንን እድገት አጥርን አፈራርሶ፣ ምን አጥር አፈረሰ? በአይሁዶችና በሄሌኒስት ደማቸው አይሁድ ነው፣ ግን እነኚህ ውጭ ሀገር የተወለዱ አይሁዶች ነው። በመካከላቸው የነበረውን መጥለዩን ምንም አይነት እንቅፋት ነቃቀለው መንፈስ ቅዱስ ሲወርድ እና አንድ አደረጋቸው። ሁሉንም እኩል አጠመቀ መንፈስ ቅዱስ። አንድ እርምጃ ሆነ የመጀመሪያው ጴንጤቆስጤ። ሁለተኛው ደግሞ የመንፈስ ቅዱስ መውረድ በሆነ ጊዜ ምዕራፍ 8 ላይ እንዳየነው ከምዕራፍ 1 እስከ 6 አይሁድ መካከል ነበር የወንጌል ስራ ሁሉ ያለው እና አሁን 7 8 ላይ ከእስጢፋኖስ እነኚህ ከውጭ በተወለዱት መካከል አገልግሎቱን ከማድረጉም በላይ ማለት ነው። ፊልጶስ ወደ ሰማርያ ሄደ፣ ለሰማርያ ሰዎች ወንጌልን ሰበከላቸው። አሁን ይሄ ሲሆን ሰዎች ወደ ጌታ ሲመጡ አሁን ከኢየሩሳሌም ተልከው ዮሐንስና ጴጥሮስ መጡ። መንፈስ ቅዱስ እጅ ሲጭኑላቸው ለነኛ ሁሉ በሳምራውያን ላይ ወረደ። በሳምራውያንና በአይሁዶች መካከል የነበረው መጥሌ፣ መጠላላት፣ መናናቅ ይሄ ነው አይባልም። አሁን ግን ክርስቶስ በመሰረታት ቤተክርስቲያን መንፈስ ቅዱስ ሲመጣ አሁንም ናደው፣ ሰባበረው። እነኚህን ሁለቱን አንድ አደረገ። አይደለም እንዴ? ሳምራውያን ላይ መንፈስ ቅዱስ ወረደ። E2 evangelism ምን እንደሆነ አስተምሬያችኋለሁ። ከአንዱ ባህል ወደ ሌላው ባህል አልፎ የሚሄድ። ሶስተኛው ቆርኔሌዎስ ቤት መንፈስ ቅዱስ በሚወርድበት ጊዜ አሁንም ያለውን መጥሌ፣ ያለውን አጥር፣ ያለውን መናናቅ ሰበረው፣ ሰባበረው። መንፈስ ቅዱስ ሰባበረውና አሕዛብም ምን ሆኑ? ልክ አይሁዳውያን እንደተጠመቁ እነ ጴጥሮስ እነ ዮሐንስ እንደተሞሉ እነሱም በመንፈስ ቅዱስ ተሞልተው የክርስቶስ አካል የሆነችው ቤተክርስቲያን ውስጥ ገቡ። ስለዚህ እድገቱ በዚህ መንገድ የመጣ እንደሆነ ተነጋግረናል። ጴጥሮስም ደግሞ እስከዚህ ድረስ ማዕከለኛ እንደሆነ በአገልግሎቱ ውስጥ ማዕከለኛ እንደሆነ አይተናል። ወደ እግዚአብሔር መለኮታዊ ዓላማ ልምጣና ልጀምርላችሁ። ምዕራፍ 11 ከመግባታችን በፊት የሽግግር መጽሐፍ ነው ብያችኋለሁኝ። የእግዚአብሔር ዓላማ ደህንነትን ለሰው ልጆች በክርስቶስ በኩል ማድረግ ሲፈልግ መጀመሪያም ለተወሰኑ የኔ ነው ለሚላቸው በብሉይ ሕዝቦቹ ለነበሩ ለአይሁድ ብቻ ብሎ አላቀደውም። የእግዚአብሔር ዓላማ ከነገድ፣ ከቋንቋ፣ ከዘር ሁሉ ለራሱ የሚሆኑትን ለመዋጀት ነው። ይህ መለኮታዊ ዓላማ አዲስ ኪዳን ውስጥ የተብራራ በአዲስ ኪዳን ውስጥ የተገለጸ ብቻ አይደለም። የሚያስተውል ይቸግራል እንጂ በዛን ጊዜ ለነበሩት አንዳንዶቹ አላስተዋሉትም እንጂ ብሉይ ኪዳን ውስጥ ያለ የእግዚአብሔር ዓላማ ነው። እግዚአብሔር ከነገድ፣ ከቋንቋ፣ ከሁሉም ነው። አሁን እስራኤላውያን የሚመኩበትን ዘራቸው ከየት እንደጀመረ አይሁድ ሲቆጥሩ ከአብርሃም ነው የሚጀምሩት። እኛም ከአብርሃም እንጀምር። ለአብርሃም እግዚአብሔር ሲናገረው ምዕራፍ 12 ቁጥር 3 የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ዘፍጥረት 12 ቁጥር 3 ነው። የምድር ነገዶች ሁሉ፣ የምድር ነገዶች ሁሉ ያንተ ቤተሰቦች፣ ያንተ ዘሮች፣ ይስሐቅ፣ ያዕቆብ፣ ያዕቆብ ልጆች 12ቱ አላለም። የምድር ነገዶች ሁሉ፣ የምድር ነገዶች ሁሉ ባንተ ይባረካሉ። አሁን አብርሃም ለበረከት ሆኗል። የሚባርከው በምድር ላይ ያሉትን ህዝቦች ሁሉ ነው። አብርሃም በረከት የሚሆነው በዘሩ የሚመጣው በረከት በስጋ ዘሮቹ ለሆኑ ከሱ ጋር በደም ግንኙነት ላላቸው ብቻ አይደለም፣ ለምድር ነገዶች ሁሉ። እንደውም ቆይቶ ከብዙ ምዕራፍ በኋላ ዘፍጥረት ምዕራፍ 22 ቁጥር 18ን ብታዩ የምድር አሕዛብ ሁሉ በዘርህ ይባረካሉ። የምድር አሕዛብ ሁሉ፣ ልክ ነው የሰማችሁት? የምድር አሕዛብ ሁሉ። አሕዛብ ማን ነው? ማን ነው? አይሁዳዊ ያልሆነ ሁሉ ማለት ነው። የምድር አሕዛብ ሁሉ በአብርሃም እንደሚባረኩ በዘርህ ይባረካሉ። መጽሐፍ ቅዱስ እዚህ ላይ የአብርሃም ዘር የሚለው በስጋ ከአይሁድ ወገን የተወለዱ የአይሁድ ደም ያላቸውን ማለቱ አይደለም። እነሱ ለበረከት ይሆን፣ አዎ፣ ለነገሩ ብዙ በረከት ሆነዋል። ሁል ጊዜ የማነሳዋለሁኝ ለብዙ በረከት መጽሐፍ ቅዱስ እነሱን የሰጡ እነሱ ናቸው። ነቢያት ሁሉ ከነርሱ ናቸው። አባቶች የምንላቸው ሁሉ የእምነት አባቶች ከነርሱ ናቸው። በስጋ ካየነው ክርስቶስም የመጣው ከማን ነው? ከነርሱ ነው። ግን እነሱን አይደለም። የአብርሃም ዘር የሚባለው ስለ ይስሐቅ አይደለም። ከይስሐቅ ተዋርዶ ሲመጣ ያው ከአይሁድ የሚወለደው ክርስቶስን ማለት ነው። የአብርሃም ዘር ክርስቶስ ነው። አሁን በክርስቶስ ይባረካሉ የተባለው ዓለም ሁሉ ነው። የሰው ዘር በሙሉ ነው ማለት ነው። የእግዚአብሔር ዓላማ በብሉይም ግልጽ ነው ማለት ነው። አይሁድን ብቻ ሳይሆን ይሄ ስለ ኢየሱስ ክርስቶስ የተነገረው ትንቢታዊ ቃል ክርስቶስ በሞቱ የሚያመጣው ደህንነት ሁሉንም እግዚአብሔር የፈጠረውን ሕዝብ ሁሉ እንደሚያጠቃልል ነው። ይሄ የመጀመሪያው መጽሐፍ ላይ ነው ያነበብኩላችሁ። ነገሩ ከሆነ በኋላ ይሆናል ያለው ሁሉ እግዚአብሔር የተናገረው ሁሉ ከተፈጸመ በኋላ ስለሆነው ደግሞ ማወቅ ከፈለግን የመጨረሻውን የመጽሐፍ ቅዱስ ክፍል እዩ። የመጨረሻው የመጽሐፍ ቅዱስ ክፍል ያለው ራእይ ውስጥ ነው። ራእይ የመጨረሻው የአዲስ ኪዳን የመጨረሻውም የመጽሐፍ ቅዱስ 66ኛው መጽሐፍ ነው። ወደ ኋላ ተመልሰን ክርስቶስ ያደረገውን ሲናገር አራቱ እንስሶችና 24ቱም ሽማግሎች በበጉ ፊት፣ ያውን ሰማይ ላይ የሆነውን ነው የሚያወራው። በበጉ ፊት በግንባራቸው ተደፍተው ቅኔ ተቃኙ። ቅኔው ምን ይላል? ምዕራፍ 5፣ ራእይ ምዕራፍ 5 ቁጥር 9ን ጀምሮ ነው የማነብላችሁ እስከ ቁጥር 11። መጽሐፉን ትወስድ ዘንድ ለክርስቶስ ነው፣ ማኅተሞቹንም ትፈታ ዘንድ ይገባል። ለምን? ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። ዝርዝሩን አያችሁ። ክርስቶስን ለምንድን ነው ያከበሩት? ተደፍተው እየሰገዱ ቅኔ የተቀኙት? መጽሐፉን መክፈት ይገባሃል፣ ይህን ሁሉ የሚገባህ ነው። ለምን? ከነገድ ሁሉ፣ ከቋንቋ ሁሉ፣ ከዘር ሁሉ፣ አሕዛብን ሁሉ ክርስቶስ ደሙን አፍሶ ያዳነው ከሁሉም ዘር የሚያምኑትን ለማዳን ነው። ምዕራፍ 10 ታሪካዊ የሆነው ለዚህ ነው። ሁሉም የተጠቃለለበት የመጨረሻው ውህደት ማለት ነው። ቅድም ያነበብነው ቁጥር ምዕራፍ 11 ቁጥር 18 ግሩም አዋጅ ነው። በድጋሚ ላንብብላችሁ። ምን አሉ? ቀደም ብለው ለጴጥሮስ ችግር ይሰጡት የነበሩት ከተገረዙት ወገን የሆኑት ሁሉ ይህን በሰሙ ጊዜ የጴጥሮስን ትንታኔ ለመጣበት ክስ የሰጠውን defense መከላከያውን ከሰሙ በኋላ እንኪያስ እግዚአብሔር ለአሕዛብ ሁሉ ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አመሰገኑ። ይሄ በቀላሉ መጣ አልመጣም። ጴጥሮስ ራሱን መጥል የነበረው ደግሞም የራሱንም የአይሁድን የተገረዙትን ወገኖችን ሁሉ መጥሌ ነው ጥሶ ቆርኔሌዎስ ቤት የገባው፣ የተነጋገረው፣ የሰበከው፣ እንደገናም ደግሞ አብሯቸው የበላው። ያንን ለውጥ ለማምጣት ዋጋ ለመክፈል ፈቃደኝነት ይጠይቃል። ከዚህ በፊት ጴጥሮስን really አመስግነነዋል። ለውጥ ሲመጣ ሁል ጊዜ ለውጡ መጀመሪያ ላይ ያሉ ሰዎች ዋጋ ይከፍላሉ። ለምሳሌ አሁን ይሄ በመንፈስ ቅዱስ ሙላት የሚያምን፣ ሙሉውን ወንጌል የሚያምን እንቅስቃሴ አገራችን ሲጀመር መጀመሪያ ከነበሩት አንዳንዶች እዚህም ውስጥ አላችሁ ወንድሞች መካከል አንዱ ነኝ። ለውጡ ቀላል አልነበረም። ጴንጤ መባል እንዴት የሚያስጠላ ስም ነበር። እንዴት ያለ ችግር ነበር። እንኳን ሰው ልጆቹ ቀርቶ ውሻም አይወድን ነበር። ይገርማችሁ። ለምን ይጮዋል? ልጆቹን ተከትሎ በሄድንበት ጴንጤ ቆስጤ ቆቆስጤ ሲሉ ውሾቹን ቡቡ። አሁን ግን የክብር ስም ነው። ኢትዮጵያ ብትሄዱ አሮጊቷ ጴንጤ ነኝ ይላሉ ሽማግሌው። አሁን ፋሽን ሆኗል ማለት ነው። ለውጡ መጀመሪያ ላይ ግን አቤት የነበረው ነገር! ብዙ ጊዜ ከጊዜው ቀድመው ለውጥን የሚረዱና የሚያመጡ ሰዎች ዋጋ ይከፍላሉ። አይደለም እንዴ? ጴጥሮስ ሲወጋ ታያላችሁ እዚህ ጋር ሲያሰቃዩት፣ ሲከሱት፣ ያውም እንኳን አንዳንድ ሰዎች ለጴጥሮስ ያላቸው ግምት ዛሬ ጴጥሮስ የመጀመሪያው ጳጳስ ብለው ነው፣ አይደለም እንዴ? ኦ ብለው አባ ብለውት እንኳን አልፈሩትም። አይደለም እንዴ? ቦታ አለው፣ የአገልግሎት ስፍራ አለው። ያለፈው ጊዜም ነግሬያቸዋለሁ። ግን እሱም ብለው አልተውትም። አንተ ያልተገረዙ ሰዎች ጋር ሄደ የበላ፣ ወጉት። ክስ ነበረበት ማለት ነው። ለውጥ ሲመጣ ችግር አለው። ምዕራፍ 11 የጥናታችንም ቁልፍ ቃል የሚፈጸምበት ነው። ምዕራፍ 10 ላይ ያ ተፈጽሟል። እንዴት ብትሉ ቁልፉ ቃል ምዕራፍ 1 ቁጥር 8 ምን ይላል? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮቼ ትሆናላችሁ ያለው በኢየሩሳሌም፣ በይሁዳ፣ ቀጥሎ በሰማርያ፣ ከዛስ እስከ ዓለም ዳርቻ ድረስ። ከምዕራፍ 2 ጀምሮ ከምዕራፍ 1 እስከ 6 ድረስ ስታዩ በኢየሩሳሌምና በይሁዳ ብቻ ነበረ። በአይሁድ መካከል ነበረ። ከዛ በኋላ ወዴት ሄድን? 7:8 ላይ እንዳየነው በሰማርያ የሚለው ተፈጸመ። እስከ ዓለም ዳርቻ የሚለው ግን አሕዛብን ሁሉ የሚመለከተው አልተፈጸመም ነበር። ፍጻሜ ያገኘው ምዕራፍ 10 ላይ ነው። ስለዚህ እንደውም የሐዋርያት ስራን በዚህ በሶስት መንገድ ማጥናት ይቻላል። በይሁዳና በሰማርያ፣ በኢየሩሳሌምና በይሁዳ የሆነውን በማለት ማጥናት ይቻላል እስከ ምዕራፍ 6። እንደገና በሰማርያ፣ ከዛ ደግሞ እስከ ዓለም ዳርቻ ድረስ የሆነው። እስከ ዓለም ዳርቻ ድረስ የሚለው ይሄ የሚፈጸመው የሐዋርያት ስራን ስናጠና 2/3ኛውን ክፍል የያዘ ነው። ከምዕራፍ 9 እስከ ምዕራፍ 28 ማለት ነው። የሐዋርያት ስራ 28ኛው ምዕራፍ ላይ ያበቃል። ይሄን ማለት ምን ማለት ነው? ምዕራፍ 9 ላይ አሁን ስራው የዓለም ዳርቻ ድረስ የሚሄደው ለአሕዛብ ሁሉ ላለው ስራ መሪ የሚሆን ሰው ያስፈልጋል። የአሕዛብ ሐዋርያ። ምዕራፍ 9 ላይ ያ ሰው ወንጌል ሲገባው ሲድን፣ ያም ደግሞ ራባይ ሳኦል በኋላ ጳውሎስ የተባለው ማለት ነው ያስተዋውቀናል። ምዕራፍ 10 ላይ አሕዛብ ይድናሉ። ምዕራፍ 11 መሸጋገሪያ ነው ያልኳችሁ። ከዚህ በኋላ ምዕራፍ 11 ላይ ስትደርሱ ሽግግሩን ታያላችሁ። ጳውሎስ ወደ ጠርሴስ ሄዶ ነበር ሊገሉት ብዙ ሰዎች ስለፈለጉ በርናባስ ረድቶት ያው መጀመሪያ ወደ ቂሳሪያ፣ ከቂሳሪያ በመርከብ ከሜዲትራኒያን ወደብ ማለት ነው ወደ ጠርሴስ ሄዶ ነበረ። ቱርኩስ ማለት ነው ዛሬ የሚኖረው እዛ ነው። በአካባቢው ያገለግል ይሆናል። አሁን ምዕራፍ 11 ላይ በአንጾኪያ ውስጥ የእግዚአብሔር ስራ ይጀመራል። አንጾኪያ ዛሬ ቱርኩስ፣ ያን ጊዜ የሲሪያ ግዛት፣ የሮም ግዛት ዋና ከተማ ነበረች። በዓለም ሶስተኛው ትልቅ ከተማ ነበረች። ትልቁ ዋና ከተማ ነበረች ያን ጊዜ ለነበረው ዓለም። እና አሁን ከአንጾኪያ ይነሳና በርናባስ ለዚህ ስራ ያስፈልገኛል ብሎ ማንን ያመጣዋል? ጳውሎስን ያመጣዋል። ጳውሎስን ያመጣዋል። አንጾኪያ ውስጥ ለመጀመሪያ ጊዜ ክርስቲያኖች በአንጾኪያ ክርስቲያን ይባላሉ። እስካሁን ስም አልነበራቸውም። በቃ አሁን ራሱን የቻለ አንድ ድርጅት ክርስቲያን ቤተ ክርስቲያን ከዛ ነው ክርስቲያን ተባሉ። ከዚህ በኋላ ስራውን የሚቀጥለው ጳውሎስ ነው። የሐዋርያት ስራ በመሰረቱ የሐዋርያት ስራ ተባለ እንጂ ትምህርቱን ሲጀምር እንደነገርኳችሁ የማን ስራ ቢባል ጥሩ ነው? የመንፈስ ቅዱስ ስራ ቢባል። ደግሞ አንዳንዶች እንደሚሉትም ለምን የሐዋርያት ስራ ተባለ? ሐዋርያት የብዙ ቁጥር ነው። ሐዋርያት ስራ እንዴት ተባለ? ምክንያቱም መጽሐፉ ትኩረት የሚያደርገው ጴጥሮስ የሰራው ላይና ጳውሎስ የሰራው ስራ ላይ ነው። ስለዚህ የሁለት ሰዎች ስራ እንደውም ግብረ ጴጥሮስ ወጳውሎስ ቢባል አይሻልም ወይ የሚል ነገር ሁሉ እንደነገርኳችሁ ትዝ ይለኛል። እስካሁን ድረስ ጴጥሮስ ላይ ነው ያተኮረው። ምዕራፍ 11 ላይ ጳውሎስ ተመልሶ ሲመጣ እናያለን። ከምዕራፍ 1 እስከ 12 ባለው ጴጥሮስ ማዕከለኛ ቦታ ወስዶ ነው የምናየው። ከምዕራፍ 12 እስከ ምዕራፉ መጨረሻ ዶክተር ሉቃስ የሚያትተው ታሪክ ሁሉ ጳውሎስ ላይ ያተኮረ ነው። ጳውሎስ እዚህ ሄደ፣ ጳውሎስ ይሄን አስተማረ፣ ጳውሎስ ይሄን አረገ፣ ጳውሎስ ይሄን አረገ። እስካሁን ስለ ጴጥሮስ ነበር። ያን ሽግግር የምታዩበት ቦታ ምዕራፍ 11 ነው። ምዕራፍ 11 ላይ ብዙ ቃሎች በድጋሚ ጴጥሮስ ሪፖርት ሲያደርግ የተናገረው ስለሆነ ጊዜ ስለማልወስድበት ነው ይሄን ሁሉ እማብራራላችሁ። አሁን ይሄን ከሰጠዋችሁ ከቁጥር 1 እንጀምር። እንዳልኳችሁ ብዙ ጊዜ አንወስድም። ብዙዎቹ ቃሎች እስከ ቁጥር 18 ያሉት ከቁጥር 6 ምናምን ጀምሮ ድጋሚ የሆኑ ናቸው። ቁጥር 1፣ ሐዋርያትና በይሁዳም የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ እንደዳኑ ሰሙ። እነኚህ አሕዛብ ሮማውያኖቹ ቆርኔሌዎስ ቤት የሆነው ጉዳይ ነው። በጣም የሚገርመው ግን የወሬ ፍጥነቱ ነው። በአይሁድና በአሕዛብ መካከል ስለነበረው መጥሌ ብዙ ስለነገርኳችሁ ብዙ prejudice እንዳለ፣ ቤታቸው እንደማይበሉ፣ ብዙ ከነሱ ጋር ምንም ግንኙነት እንደማያደርጉ ይሄን ሁሉ ነግሬያችኋለሁ። አሁን ያንን አልደግምም። ያ እንደታወቀ ሆኖ ጴጥሮስ ሄዶ ቆርኔሌዎስ ቤት ማደሩም መስበኩም ሰዎች መዳናቸው ፍጥነቱን አያችሁ። Text የለ ያን ጊዜ፣ ኢሜይል የለ፣ ፋክስ የለ፣ የሌለውን ነገር ሁሉ ቁጠሩት። ትዊተር የለ፣ ፌስቡክ የለ። ይሄ ሁሉ ወሬ ያባዛል አይደለም? ይሄ ሁሉ የለም። ግን ወሬው ከጴጥሮስ ቀድሞ፣ ጴጥሮስ እኮ ከዚህ በኋላ የሚሄደው ወዴት ይመስላችኋል? ወደ ኢየሩሳሌም ነው። ስድስት ሰዎች አብረውት አሉት የመጣው። ለካ ወሬው ቀድሞ ደርሷል። ተደስተዋል ወይ? ጉድ ነው ያደረገው። የተከለከለ ነገር ነው፣ ታቡ ነው ያደረገው። ስለዚህ አልወደዱትም እንዳሉ ነበር፣ ጠበቁት። ጴጥሮስ ሲመጣ ቁጥር 2ን ተመልከቱ። ቁጥር 2፣ ጴጥሮስም ወደ ኢየሩሳሌም በመጣ ጊዜ ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላ፣ አብረህ በላ። ያስቃል እኮ፣ በላ። ለነሱ ሄዶ ከአሕዛብ ጋር መብላት። ስለ ደህንነታቸው ሰምተዋል። የእግዚአብሔርን ቃል ስለመቀበላቸው ሰምተዋል። እሱም ራሱ በራሱ ለነርሱ መሰናከያ ነው። የበለጠ ደግሞ ሄዶ አብሮ መብላቱ፣ ጴጥሮስ እዛ ቤት ማደሩ፣ ወሬው ከተሰማ ጀምሮ እሳት የጎረሱ የተናደዱ ሰዎች አሉ። እነማን ናቸው? ቅዱሳን ወንድሞች ናቸው። የዳኑ ክርስቲያኖች ናቸው። ከተገረዙት ወገን የሆኑ፣ ከተገረዙት ወገን የሆኑት የሚለው ቃል ሁለቱንም ያጠቃልላል። ሐዋርያትን አንድ፣ የቀሩት ሐዋርያት በሙሉ፣ የጴጥሮስ ጓደኞች፣ ክርስቶስ ከጴጥሮስ ጋር የመረጣቸው በሙሉ ማለት ነው። እነርሱም አሉበት። እንደገና የቀሩት አይሁዳዊ የሆኑ ክርስቲያኖች በሙሉ። ጴጥሮስ እዚያው እያለው ነው ወሬው የደረሳቸውና ሲመጣ በነቀፋ ተቀበሉት። ክስ አቀረቡበት፣ ክርክር ገጠሙት። ጴጥሮስ አሁን በፈረንጆቹ አባባል ምን ላይ ነው የተቀመጠው? Hot seat፣ የሚያቃጥል የሚፋጅ ነገር ላይ ነው። ባደረገው ነገር የሚፋጅ ነገር ነው የገጠመው። ክርክር ሁሉ ገጠሙት። ለምን ብለን አልጠየቅም። ለምን ተከራከሩት? ስንት ጊዜ ሳስተምር የቆየሁት ነው። በአይሁድና በአሕዛብ መካከል ትልቅ ገደል አለ። ክርስቶስ ነው ያንን ትልቁን ግድግዳ ያፈረሰው። ከሁለቱ ወገን ያንን የጥል ግድግዳ አፍርሶ ለራሱ የሚሆን ሕዝብ የሰራ ክርስቶስ ነው። ስለዚህ የጥሉ ግድግዳ እንዳለ ስለሚያዩ እነርሱ አሁን ያንን ልዩነታቸውን ነው የሚያውቁት። ጴጥሮስ የጣሰው በመካከላቸው የነበረውን በአሕዛብና በአይሁድ መካከል የነበረውን ግድግዳ ነው። ስለዚህ ትልቅ ታቡ ነው ያፈረሰው። ወንጌል ለሕዝብ ሁሉ እንደሆነ እነርሱ አያምኑም። አሕዛብ ይድናሉ። አሕዛብ ይድናሉ ሲባል 100% ማንም በክርስቶስ ደም ታጥቦ አይዳን አይሉም። እነኚህ ክርስቲያኖች እነ ዮሐንስ፣ እነ ያዕቆብ፣ የቀሩት ሁሉ list ውስጥ አስገቡና የቀሩት ሁሉ የበዙት አሁን ስንት ሺህ እንደሆኑ ስንማር ከርመናል። አይሁድ ናቸው በሙሉ። ምንድነው? ይኸው ስለ የአይሁድ ሃይማኖት ልንገራችሁ። የአይሁድ ሃይማኖት አንዱ ጥሩ ነገር አሕዛብ የተለዩ ናቸው፣ ሊድኑም አይችሉም እና ሕግ የተሰጠው ለአይሁድ ብቻ ነው ብቻ። ስለዚህ ደህንነትም ቢሆን የእግዚአብሔር ሕዝብ መሆን አይሁድ ብቻ የሚል ነው አስተሳሰባቸው። አይሁድን ግን ማነው አሕዛብን ግን እንዳለ አይጥሉም። አሕዛብ መዳን ከፈለገ፣ የእግዚአብሔር መቅደስ ውስጥ መግባት ከፈለገ፣ proselytes ስለሚባሉ ሰምታችኋል አይደለም? ወደ ይሁዲነት ሃይማኖት መግባት አለበት። ወደ ይሁዲነት ሃይማኖት ሲገባ የሚሆነው አይሁዳዊ ነው፣ አሕዛብ አይባልም። መጽሐፍ ቅዱስ ውስጥ ብዙ ሰዎች አሉ፣ አሕዛብ ናቸው ወደ ይሁዲነት የገቡ። አንዱን ምዕራፍ 6 ላይ ጠቅሼላችኋለሁኝ። ከሰባቱ ሰዎች አንዱ አሕዛብ ነበረ እና ማን ነው? ኒቆላዎስ። ግን ወደ ይሁዲነት ስለገባ አሕዛብ አይባልም። አንዴ የአይሁድን ሃይማኖት ከተቀበሉ አሕዛብ ተብለው አይለዩም። At least ይሄ ነገር ነበረው የአይሁድ ሃይማኖት። ግን እነኚህ ክርስቲያኖችም አሁን ይሄ ገና ስላልገባቸው፣ የእግዚአብሔር ሐሳብ ገና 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 አልገባቸውም፣ ተሰውሮባቸው ነበረ። ክርስቶስ ባደረገው ስራ መዳን ይቻላል። ከመዳናቸው በፊት ግን አስቀድመው አይሁድ መሆን አለባቸው። ለዚህ ነው 15 ላይ ስንደርስ ክርክሩን መገረዝ አለባቸው፣ ይሄንን መፈጸም አለባቸው፣ ይሄንን እንዴት ለመዳን አይሁድ መሆን አለባቸው ማለት ነው። ከዛ በኋላ ክርስቶስን ተቀብሎ መሆን ይቻላል። አሁን ግን ጴጥሮስ ያደረገው ነገር አሕዛብ ዳኑ፣ ወደ ይሁዲነት ሳይገቡ አሕዛብ እንደሆኑ ክርስቲያን ሊሆኑ ነው። አዲስ ነገር ነው ለነሱ፣ ከባድ ነገር ነው፣ ቀላል እንዳይመስላችሁ። ስለዚህ ጠዘጠዙት። Hot seat ላይ ነበረ። ቁጥር 2፣ ቁጥር 3 እንደውም ምን ይላል? ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ነቀፋው፣ ክርክሩ እዚህ ላይ ያተኮረ ነው ማለት ነው። ድነትም ቢሆን እነሱ ያሰቡት ለአይሁድ ብቻ ነው። ልክ በብሉይ እንደነበረው ሕግ ለማን ብቻ ነው? ሕግ የተሰጠው ለማን ነው? ለአይሁድ ብቻ ነው። ለአሕዛብ አይደለም። ለአይሁድ ብቻ። የፈለገ ወደ ይሁድነት መግባት ይችላል። ለአይሁድ ብቻ። አሁንም ድነትም ቢሆን ለአይሁድ ሕዝብ ብቻ ብለው ነው ያሰቡት። በጣም የሚገርም ነው።
ያልዳኑትን አይሁድ አይመለከትም ነበር። አሁን እነኚህ አይሁዳዊ ክርስቲያኖች ከተገረዙት ወገን የሆኑ ጴጥሮስን ጠዘጠዙት። ጴጥሮስ ያደረገው ሳይጨመር እነኚህን ነው አሁን የምናየው አይደለም፣ የክርስቲያኖቹን ነው ምዕራፍ 11 የሚናገረን። እነኛማ ክርስቲያን ያልሆኑት አይሁዶች እነ ቀያፋ ሌሎቹ ሁሉ ይሄ ሳይጨመር ገና የአሕዛብን እና የእነርሱን ልዩነት ጥሰዋል ተብሎ ሳይወራም ክርስቲያኖችን ይወዳሉ አይወዱም? ያሳድዱ ነበር፣ አሳደዋል፣ አስረዋል። ያላደረጉት ነገር የለም። እንደውም እስጢፋኖስን አርደውታል አይደለም? በድንጋይ ቀጥቅጠው ገለውታል። ችግር እንዳለ ታውቃላችሁ። ይሄንንማ ቢሰሙ የበለጠ እነ ቀያፋ ሌሎቹ እሳት ሳይጎርሱ አይቀርም። እንደውም ለስደት ምክንያት የሚሆን የቤተ ክርስቲያንን ስደት የሚያበዛ ነገር ነው ጴጥሮስ ያደረገው። አሁን ግን ምዕራፍ 11 የሚነግረን የክርስቲያኖቹን ቁጣ ነው። ጴጥሮስ ተቆጣ አልተቆጣም? ለምን አልተቆጣም? ይረዳቸዋል። እሱም እንደነሱ በዚህ ጉዳይ ችግር ነበረው፣ መጥሌ ነበረው። ይረዳቸዋል። መጥፎ መልስ ሰጣቸው አልሰጣቸው? ፈጽሞ። ቆርኔሌዎስ ቤት የሄደው ጴጥሮስ መጥሌ እኮ ነበረው። እግዚአብሔር ሲናገረው እኮ ያንን ጨርቅ ከሰማይ ያንን ሸማ አውርዶ እንስሳ ሁሉ የሚባሉ ነገሮች ሁሉ እዛ ተሰብስበው አርደህ ብላ ሲለው እኔ አላደርገውም ሲል መጥሌውን እኮ ነው። እግዚአብሔር ያነጻውን አንተ እርኩስ አታርገው። ሶስት ጊዜ እግዚአብሔር ተናግሮት ነው ፈቃዱን ለእግዚአብሔር ፈቃድ ያጎበጠ። ስለዚህ ይረዳቸዋል፣ ያውቃል። ስለዚህ ችግር መፍጠር አንዳንድ ጊዜ እኮ እየተረዳን ባለንበት ጉዳይ አንዳንድ ሰዎች አንዳንድ አስተያየት ሲሰጡን react እናደርጋለን፣ መጥፎ reaction። እሱ ይሄንን አላሳየም። Respect አጥፍቷል፣ አክብሮቱን አልቀነሰባቸውም። ወይስ ደግሞ accountability እንዳለው መጠየቁ ትክክለኛ ነው? አዎ፣ ትልቅ ትልቅ ስራ ነው ጴጥሮስ የሰራው። አሁን ቤተ ክርስቲያን ሰዎች ለቤተ ክርስቲያን ተጠያቂነት እንዳለበት ጴጥሮስ accountability እንዳለበትም ያውቃል። ግን እንዲረዱ ማድረግ አለበት። አልተከራከረም። Defense ይሆነኛል ብሎ ግን ለራሱ የሚሆነውን ታሪክ defense ይሆነኛል ብሎ የመረጠው ታሪክ ከቁጥር 4 እስከ 18 ነው። አነበዋለሁኝ። አብዛኛውን ትንታኔ ስላደረግንበት የመጨረሻው ቁጥር 17 እና 18 ካልሆነ በስተቀር አስተያየት የሚጠይቅ ነገር የለም። ሳስተምራችሁ የቆየሁት ሐሳብ ነው፣ ይደግመዋል። ይህንንም የቆርኔሌዎስን ታሪክ ስንማር ሶስት ምዕራፍ ላይ ተደግመዋል ብዬ አንደኛው ያልኳችሁ ምዕራፍ 11 ነው። ከቁጥር 4 ጀምሮ አሁን ጴጥሮስ simply ለነኚህ ለተቆጡ እንደ አውሬ ቁጣ ላለባቸው ሰዎች የሆነውን ነገር መተንተን ነው። ልክ እንደሆነ እንዳለ ታሪኩን ነገራቸው። ከዛ በኋላ ድንጋይ ወርውሩ። ከቁጥር 4 ጀምሮ ቁጥር 4 ጴጥሮስ ግን ከመጀመሪያው ጀምሮ በተራ ገለጠላቸው፣ እንዲህም አለ። አልተነትንም፣ ያው ልንገራችሁ። እኔ በኢዮጴ ከተማ ስጸልይ ሳለሁ ያቺን ሴት ከሞት ያስነሳበት ቦታ ነው ኢዮጴ ከተማ። እና በኢዮጴ ከተማ ስጸልይ ሳለሁ ተመስጬ ራእይ አየሁ። ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ። ይህንም ትኩር ብዬ ስመለከት አራት እግር ያላቸው የምድር እንስሶች አራዊትንም ተንቀሳቃሾችንም የሰማይ ወፎችንም አየሁ። ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አይሆንም፣ እርኩስ ወይም የሚያስጸይፍ ከቶ ወደ አፌ ገብቶ አያውቅምና አልኩ። ሁለተኛም እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ከሰማይ መለሰልኝ። ይህም ደግሞ ሶስት ጊዜ ሆነ። ፈቃደኛ አልነበረም። ቢሆን ኖሮ ሶስቴ አይደገምም። እንደገናም ሁሉ ወደ ሰማይ ተሳበ። ሶስቴ ከተናገረው በኋላ እነሆም ያን ጊዜ ሶስት ሰዎች ከቂሳሪያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ።
መንፈስም ሳልጠራጠር ከእነርሱ ጋር ይሄድ ዘንድ ነገረኝ። እነዚህ ስድስት ወንድሞች ደግሞ አብረውት ነበሩና እነዚህ ብሏል። እነዚህ ማለት እነሱም አብረውት ነው ወደ ኢየሩሳሌም የመጡ። እነዚህ ስድስት ወንድሞች ደግሞ ከኔ ጋር መጡ። ወደዚያ ሰውም ቤት ገባን። ቆርኔሌዎስ ቤት ነው። እርሱም መልአክ በቤቱ ቆሞ እንዳየ ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለውን ስምዖንን አስመጣ፣ እርሱም አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረኝ። ለመናገር በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ የጴንጤቆስጤ ቀን ማለት ነው እንደወረደ ለእነርሱ ወረደላቸው። እንደውም ስብከቱ ተቋርጧል። ያለፈውን ሳምንት ትምህርታችንን ካያችሁ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውም የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ ኢየሱስ ክርስቶስ ላመነው፣ ልብ አድርጉ፣ እምነት key ነው። በጌታ በኢየሱስ ክርስቶስ ላመነው ለኛ ደግሞ እንደሰጠን ያንኑ ስጦታ መንፈስ ቅዱስን ማለት ነው ለእነርሱ ከሰጠ እግዚአብሔርን ለመከልከል ይችል ዘንድ እኔ ማን ነበርኩ? ይህን በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ። አያችሁ፣ defense አድርጎ ያቀረበው ታሪኩን እንዳለ የእግዚአብሔርን ስራ መግለጽ ነው። ሳያውቁ ቢናገሩ እሱም እዛ ቦታ ስለነበረ ተረድቷቸዋል። አልተቆጣም። የሆነውን አስረዳቸው። እዚህ ቦታ እንዳነበብኩት እንደምናየው ጴጥሮስ መከላከያ አድርጎ ያቀረበው የገጠመውን ልምምድ experience ኡን ነው። እግዚአብሔር እንዴት አድርጎ ሐሳቡን እንደቀየረ ከመጀመሪያው ጀምሮ የገጠመውን ተራ በተራ አንዱንም ሳያስቀር ነገራቸው። ሁለተኛ ጴጥሮስ መከላከያ ብሎ ያቀረበው እግዚአብሔር ያደረገውን ነገር ነው። አሕዛብን ያዳነ ጴጥሮስ አይደለም፣ እግዚአብሔር ነው። እነኚህ ሁሉ እንዲድኑ የፈቀደ። ጴጥሮስ የሚለው ባጭሩ ከገባን የኔ እኮ አስተያየት እንደናንተ ነበረ። የኔ point of view ከእግዚአብሔር point of view ጋር ሳየው፣ የእግዚአብሔርን point of view ሳውቅ የኔን ደግሞ ልክ እንደ እግዚአብሔር አስተካከልኩ። እኔም እንደናንተው ነበርኩ። አሕዛብን መጥሌውም ይድናሉም ብሎ አያስብም። የእግዚአብሔርን point of view ሳውቅ የኔም point of view ጣልኩት። ይሄ ሁላችንም ልናደርግ የሚገባ ነው። የእግዚአብሔርን ቃል ካወቅን የእኛን መጥሌዎች መጣል አለብን። እና የእግዚአብሔርን ሳውቅ፣ የእግዚአብሔርን ስራ ሳይ፣ እግዚአብሔር ሊያደርግ የሚፈልገውን ሳይ፣ እኔ ላደርግ ከምፈልገው ጋር ተቃራኒ መሆኑን ሳይ፣ ብዙዎቻችሁን በቅርቡ አስተምሬያችኋለሁ ስለ alignment። Alignment ማለት አሰላለፍ፣ አደራደር ነው። እነኛን ቀስቶች ታስታውሳላችሁ። እና የእግዚአብሔርን ጉዳይ ስረዳ የኔ ከእግዚአብሔር የራቀ መሆኑን ሳይ መጉበጥ ያለብኝ እኔ ስለነበርኩ ነገሮቼን ሁሉ አጉብጬ እግዚአብሔር እንደሚወደው፣ በሌላ ቃል ከእግዚአብሔር ጋር alignment ፈጠርኩ ነው ያለው። ከእግዚአብሔር ጋር alignment ፈጠርኩ። ሶስት ጊዜ ነው እግዚአብሔር የተናገረው። ሶስቴ ነው እንደውም ሐሳቡን ለመቀየር ጊዜ የወሰደበት። ነገሩን የጀመረው እርሱ ነው፣ እግዚአብሔር ራሱ ነው። መልአክ ቆርኔሌዎስ ቤት ልኮ ጴጥሮስን ካለበት ከኢዮጴ አስጠራው ብሎ አድራሻው አልቀረ፣ የተደበቀበት ቤት አልቀረ። ጎልጉሎ ያስወጣው ማን ነው? እግዚአብሔር ነው። አይደለም እንዴ? ነገሩን የጀመረው የሰራው እግዚአብሔር ነው። ይሄ ከኔ ጋራ ምንም ጉዳይ የለም፣ እኔ ላይ ልትቆጡ አይገባም። የሚደፍር የሚችል ካለ እግዚአብሔር ላይ ይሞክር። የእኔ ጉዳይ አይደለም። ቆርኔሌዎስና በቤቱ የነበሩ ሁሉ እንዲድኑ ጉዳዩን የቀሰቀሰው እግዚአብሔር ነው። እኔን ያስኬደኝ እግዚአብሔር ነው። በዚያ የሆነውን ነገር ሁሉ ያደረገ፣ ሰዎችን ልክ እንደኛ ያዳነ እሱ ነው። ልክ እንደኛ መንፈስ ቅዱስ የሰጠ እሱ ነው። ይህን ሳይ ለመጠመቅ ምን ይከለክላቸዋል ብዬ አጥምቄ ያለሁኝ።
አንተና ቤተሰብህ የምትድኑበትን ቃል ይነግርሃል አስጠራው ያለ መላኩ መልእክት የላከ እግዚአብሔር ነው አለ። ሲያጠቃልል ቁጥር 17 ላይ፣ ቁጥር 17 ክርክሩን ሲዘጋ፣ እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው ለኛ ደግሞ እንደሰጠን፣ እኛ እንዳዳነ ለኛ መንፈስ ቅዱስ እንደሰጠ ያንኑ ስጦታ፣ የተለየ አይደለም፣ የጨመረም ያነሰም አይደለም፣ ያንኑ ስጦታ ለእነርሱ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? በጣም የምወደው ቃል ነው። ጴጥሮስ ሌላ ምርጫ አለው ወይ? ልጠይቃችሁ፣ ምርጫ አለው? እግዚአብሔር ሊያደርግ ከፈለገ እግዚአብሔር የወደደውን ከመታዘዝ በስተቀር ሌላ ምርጫ የለውም። እግዚአብሔርን መከላከል ይሆናል ሌላ ምርጫ ቢኖረው። ከመታዘዝ ሌላ ምርጫ አልነበረኝም ብሎ መከላከያውን አቀረበ። እንደውም ቁጥር 16 ላይ መንፈስ ቅዱስ ለኛ እንደተሰጠ ለነሱም ልክ እንደዚያው ሲሰጣቸው ባየው ጊዜ ነገሩ እንደ እግዚአብሔር ቃል መሆኑም ትዝ አለኝ አለ። ለምን? ጌታ ያለውን ቃል ነገር ያስታወሳቸው። እናንተ ደግሞ በመንፈስ፣ ዮሐንስ በውሃ አጠመቀ፣ እናንተ ደግሞ በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። አረ የጴንጤቆስጤም ቀን እኮ ከጴጥሮስ አፍ የወጣ ቃል አለ። እርሱም ትዝ ሳይለው አይቀርም። ሰዎች ጉሽ ጠጥተዋል ብሎ ሲከሷቸው ምን አለ? ከብሉይ ጠቀሰና መንፈሴን በእነማን ላይ አፈሳለሁ ይላል። በስጋ ለባሽ ላይ ሁሉ አፈሳለሁ ብሏል። እነኚህ ጉሽ ጠጥተው አይደለም። ይህ አሁን የጴንጤቆስጤ ቀን ሲሆን የምታዩት ያ ነው። ነቢዩ የተናገረው በብሉይ የተተነበየው ትንቢት ነው ብሏል። ስለዚህ የሆነው ሁሉ ከእግዚአብሔር ቃል የወጣ አይደለም። ጌታችንም ነግሮናል። ለእናንተም እና ባላችሁበት ለእኔ ብቻ አይደለም፣ ሁላችን ሰምተናል። እንኪያስ እግዚአብሔር ላመነው ሁሉ የሚሰጠውን ስጦታ ለመስጠት ከፈለገ እግዚአብሔርን ለመከላከል ይችል ዘንድ እኔ ማን ነኝ? ማን ከእግዚአብሔር ይከራከራል? ማን እንዲህ አድርግ እንዲህ አታድርግ ይለዋል? እንደውም የእንግሊዘኛው ትርጉም "Who am I to hinder God?" ይላል። አንዳንድ ትርጉሞች "Who was I that I could stand in God's way?" ምን ማለት ነው? ይህን ትርጉም እንደውም ጥሩ፣ እግዚአብሔር ወደዚህ መሄድ ከፈለገ መንገድ ላይ ቆሞ አታልፍም የሚለው አለ? የለም። እሱ እግዚአብሔር ነው። የወደደውን ማድረግ ይችላል። እንዴት ያለ ቃል ነው! አሕዛብን እንደኛ ለማዳን መፈለጉም በስራው አየሁኝ። ኢየሱስን ልኮ ለእስራኤል ብቻ እንዲሆን አላደረገም ደህንነትን። ሕግ ለማን ብቻ ነበር? ለእስራኤል ብቻ። አሁን ደህንነት ለእስራኤልም ነው፣ ግን ለእስራኤል ብቻ አይደለም። ለእስራኤል ብቻ የተሰጠ ነገር አይደለም። ደህንነት አንድ requirement ብቻ ነው ያለው። ለማንም ማንም ማንም ይሁን ከምንም ዘር፣ ከምንም ቀለም፣ ከምንም ባህል ውስጥ ለሚያምኑ፣ ላመነው ይላል ቁጥር 17። ደግሞ ብቻዬን አይደለሁም፣ ስድስት ሰዎች ይሄን ሁሉ ከኔ ጋር የእግዚአብሔርን ነገር አይተዋል። ይኸው እነርሱም እንደኔ መጥሌ ነበራቸው፣ ሲጠሉ ከልባቸው የሚጠሉ። አንዳንድ ሰዎች በቀላሉ አይጠሉም፣ ታውቃላችሁ። ሲጠሉ ከልባቸው የሚጠሉ አሉ። አንዳንድ ሰዎች ሰው ሲጠሉ ቆሻሻ ነው ለዚህ ለመድረክ አይሆንም እንጂ እንደው የማይታየውን ነገር፣ ሰውየው ሆድ ውስጥ ያለውን ነገር ሁሉ ይጠላሉ ተብሏል። የፈለጋችሁ ድረሱበት፣ አልሄድም ከዛ በላይ። እንደዛ ነው መጥሌ ያላቸው አንዳንድ ሰዎች የሚያመሩ። ስድስቱም እንደኔ ያሉ ሰዎች፣ እኔም ነበረኝ መጥሌ። እግዚአብሔር የወደደውን አደረገ አለና ይኸውን በቃ አሁን የምትወረውሩት ነገር ካለ ማን ላይ ነው? እግዚአብሔር ላይ ነው። ቁጥር 18 ልጨርስ ነኝ፣ አይዟችሁ። ምን አሉ ሰዎቹ? ይህን ሁሉ ከተረዱ በኋላ ይህም በሰሙ ጊዜ ዝም አሉና ያቺ ምላስ ጸጥ አለች። ሰው የምትዋጋ የምትናደፍ ጸጥ አሉና ምን አሉ? አሁን ማጉረምረም ወደ ምስጋና ተለወጠ። እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው። ኧረ ይሄ ታሪክ ነው፣ ይሄ ግሩም ነው ሲሉ እግዚአብሔርን አመሰገኑ። እንዴት ደስ ይላል! እግዚአብሔር ለአሕዛብ ለሕይወት የሚሆን ንስሐ። ንስሐ ማለት መመለስ ነው አይደለም እንዴ? ዝም ብሎ መመለስ አይደለም። ይሄኛው ግን ለሕይወት የሚሆን ንስሐ ማለት የዘላለም ሕይወት የሚሰጥ ንስሐ፣ መመለስ፣ ከእግዚአብሔር ጋር መስተካከል ሰጣቸው ለአሕዛብ። በሌላ ቃል ለሕይወት የሚሆን ንስሐ ማለት ደህንነት ማለት ነው። አሕዛብም ዳኑ። ጌታ ያሰበው ቅድም እንደጀመርኩት ሁላችንን ነው። የአይሁዳዊውን ብቻ አይደለም፣ ሁሉን የሰው ዘር የሆነ በሙሉ። የሰው ዘር ካልሆነ ነው እንጂ ችግሩ ወይ ድመት ወይም ውሻ ወይንም ደግሞ ማንኛውም ፍጥረት አንበሳ፣ የክርስቶስ ደም የፈሰሰው ለማን ነው? ለሰዎች ነው። ሰው እስከሆነ ድረስ ካመነ ደህንነት ለሁሉ ነው። ጌታ የወደደው ዓለምን ሁሉ ነው። ጨረስኩ የዛሬን ትምህርት። ከዚህ በኋላ ያለው አጠር ያለ የመሸጋገሪያው ሐሳብ ነው። የጳውሎስ ከዚህ በኋላ ያለውን የሐዋርያት ስራ ሁሉም የሰራው ጳውሎስ ነው። እርሱን ሲመጣ ተመልሶ ወደ ሲን ምዕራፍ 9 ላይ አይተነዋል፣ እናያለን። ግን ጨረስኩ ስላችሁ ቁጥሩን ነው። ከዚህ የምንማረው ምንድን ነው? ጥቂት ነገሮች ሳንነጋገር አንውጣ። ከዚህ የምንማረው እኔ ማስበው ከደህንነት ይልቅ ይሄ ውድ ከሆነ በጌታ በኢየሱስ ክርስቶስ ከተገኘ ደህንነት ይልቅ ያደግንበት የሰው ባህልና ወግ የበለጠ ከመሰለን ያ ጨምዳዳ ወልጋዳ አስተሳሰብ አይመስላችሁ? ወግ እነዚህ ሰዎች በመጀመሪያ አሕዛብን መዳን ሰምተዋል። በሱ እንኳን አላመሰገኑም። የከነከናቸው የምግብ ባህል ስለነበራቸው አይደለም እንዴ? ያቺ ቆርቆሯቸው ጴጥሮስን ሄደ በላ አንተ ሆዳም። ያልጠበቁት ቢሆንም ወግና ልማድ አተኩሮ የእግዚአብሔርን ስራ አለማየት የተሳሳተ አመለካከት ነው፣ ሊሆን የሚችል ነው። ብዙ ሰዎች እንዲህ ያለ ስህተት ውስጥ ይገባሉ። ሁለተኛ እኔ ያየሁት ቤተ ክርስቲያን ውስጥ የኔ አይነት ሰዎች ብቻ ሊኖሩ ይገባል የሚል አስተሳሰብ ካለን ይሄም ጨምዳዳ ወልጋዳ የማይረባ አመለካከት ነው። የኔ አይነት፣ እኔ ነጭ ከሆንኩ ነጭ ብቻ፣ እኔ አረንጓዴ ከሆንኩ አረንጓዴ ብቻ፣ እኔ ቢጫ ከሆንኩኝ ቢጫ ብቻ። ጠበቅ ላድርገው። እኔ ጎጃሜ ከሆንኩ ጎጃሜ ብቻ፣ ኦሮሞ ከሆንኩ ኦሮሞ ብቻ፣ አማራ ከሆንኩ አማራ ብቻ። ይሄ ያልዳነ ሰው አመለካከት ነው። ብዙ ጊዜ ነግሬያቸዋለሁ። የእግዚአብሔር ሐሳብ አይደለም። ሶስተኛ፣ በብዙ መንገድ ልትወስዱ ትችላላችሁ። እኔ ኢንጂነር ከሆንኩኝ ኢንጂነር ብቻ፣ እንደ እስራኤል ሐኪም ብሆን ሐኪሞች ብቻ። የሐኪም የኢንጂነር የምን የገለመሌ ቤተ ክርስቲያን የለም። ቤተ ክርስቲያን የማን ነች? የሁሉ ነች። የእኔ አይነት ብቻ የሚል አመለካከት ያላቸው ሰዎች ሁሉ ጠማማ አስተሳሰብ ነው ያላቸው። ሶስተኛ፣ እግዚአብሔር ነገሮችን ማድረግ ያለበት በእኔ መንገድ ብቻ መሆን አለበት ማለትም ደግሞ እንደዚሁ የተሳሳተ ሐሳብ ነው። ተስፋ አላላችሁም ወይም ጥሩ ሰው በእኔ መንገድ ብቻ ያድርግ ቢባል እንኳን ነገሩ ይቀላል። የምንለው ማንን ነው? እግዚአብሔር ነገሮችን ሊያደርግ የሚገባው በእኔ መንገድ ብቻ ውይ እንደው ድካም ባንደክም ይሻላል። ጠማማ አስተሳሰብ ነው። ጴጥሮስ 17ኛው ቁጥር ላይ ገልጾታል። ምን እያለ? እግዚአብሔርን እከለክል ዘንድ እኔ ማን ነኝ? ዘማሪዋ ሳልተናገረችም ይህንን ቃል? አታድርግ እንዲህ አታድርግ እንዲያ ይባላል አይባልም። እግዚአብሔር የወደደውን ማድረግ ይችላል። አራተኛ፣ እግዚአብሔር የሚጠቀምብን ማንኛችንም ሊጠቀምብን ዝግጁ ነው፣ ፈቃደኛ ነው። እንደ ጴጥሮስ ያለ አስተሳሰብ ወይም ሌላ ማንኛውም አይነት መጥሌ ካለን ቀይሮ ቀያይሮ ነው። ሳይቀይረን አንዳንድ ሰዎች ሰው ይጠላሉ። ሰው ከጠሉ ለማን ሊሰብኩ ነው? መስበኩን ግን ይወዳሉ። ፖልፒቶን ሰዎችን ሳንወድ ልንሰብክላቸው አንችልም። እግዚአብሔር ከተጠቀመብን ሊጠቀምብን የሚችለው እንዲህ ያለውን ወልጋዳ አመለካከቶቻችን ሁሉ ቀይሮ ቀያይሮ ነው ይችላል። ስለዚህ እኛ ጴጥሮስ ቆርኔሌዎስ ቤት በዛ አካባቢ የሆነውን ሲያይ ለእግዚአብሔር እሽታ እንዳሰማ ለእግዚአብሔር ምሪት እሽታ ይኑረን። ፈቃዳችን ለፈቃዱ ይጉበጥ። እግዚአብሔር ሊለውጠን ሊጠቀምብን ፈቃደኛ ነው። እኛም ደግሞ የፈለገውን እንዲያደርግ መፍቀድ ይገባናል። አምስት፣ የመንፈስ ቅዱስ በአማኝ ወይም በአንድ ቤተ ክርስቲያን ውስጥ መውረድ፣ የመንፈስ ቅዱስ ሙላት መኖሩ ወይም ማንኛውም አማኝ የፈለጋችሁ ሁኑ በመንፈስ ቅዱስ መሞላት ወዲያው መንፈሳዊ እድገት መንፈሳዊ ብስለት አይሰጥም። Original ኦቹን ተመልከቱ። በመንፈስ ቅዱስ ተሞልተዋል አልተሞሉም? ተሞልተዋል። በመንፈስ ቅዱስ መሞላት በረከት አለው? Yes። እኔ ብዙ ጊዜ ስናገር ሰምታችኋል። ሚሊዮን ቢሊዮን ዶላር ቢያደርጉልኝ ያን ልምምድ ልለውጠው አልፈልግም። የከበረ ነው፣ ግሩም ነው፣ ቆንጆ ነው። ሰው ሊመኘው የሚፈልግ ነገር ነው። የመንፈስ ቅዱስ ሙላት ልንፈልገው እግዚአብሔርን እባክህን ብለን ልንጸልይ የሚገባ ነገር ነው። ግን እድገት ማለት አይደለም። እድገት ብስለት ጊዜ ይወስዳል። ተወልዶ ያደገ ልጅ ወዲያው አይታችኋል? የለም። ለማደግ መብላት፣ መጠጣት፣ እነኛ መንጌም እኔም ብዙ ጊዜ ነገር ናቸው። አምስቱን ዲሲፕሊኖች ማድረግ፣ በእግዚአብሔር ቃል ማደግ ጊዜ ይወስዳል። ታዲያ ወዲያው አይደለም። ወዲያው ይሆናል? አይሆንም። ስንት ታሪክ ልነግራችሁ እችላለሁ ሰዎች ለማደግ ጊዜ እንደሚወስድባቸው። አንዳንዶች ቶሎ ያድጋሉ፣ አንዳንዶች ጊዜ ይፈጅባቸዋል። የኔን የድሮ መጽሐፍ 93 ላይ የጻፍኳትን ብታየው እድገትን፣ አንዳንዶቹ እንደውም ድነዋል፣ ቤተክርስቲያን ያሉ ገና ይዘው የመጡትን ሻንጣ ሙሉ እቃ አውጥተው አልጣሉ እንዳለ ነው። መወርወሩ አንድ ቀን አንዱ ስትጥሉ ስታውቁ ይሄም ለካ አያስፈልግም፣ ይሄም የክርስቲያን አይደለም፣ ጊዜ ይፈጃል መለወጥ። ያው እዛች መጽሐፍ ላይ ያልኩት ነገር አለ። የምትመኙት ምንድን ነው? ገጽ 200 ምናምን ላይ አንድ ያልኩት ሀሳብ አለ። እናቴ ድሮ አንድ ርስት ነበራ። እዛ ቦታ ሄጄ አያቸው ከነበሩት ዛፎች የተነሳ ያሰብኩት ነው። ትላልቅ ዛፎች አሉ። ስንት ወፍ፣ ስንት ሰው፣ እንደው ሽማግሌዎች ሁሉ መሰብሰቢያ ነው። አያቴ አይደሉም፣ ቅድመ አያቴ የተከሉት ነው። ሁሌ ስለምትነግረኝ ሄድና ልጅ ሆኜ እናንተ እኮ እኔ አባቴ ማነው አያቴን አላውቅም፣ የእናቴን አባት የእሳቸውንም አባት አላውቅም። ሁሉም ማይጨው ላይ ያልቀዋል።